እግዚአብሔር ደግሞ ደግ ሀሳብ ነው የሚያስበው፣ ክፉ ሀሳብ አያስብም። ደስ የሚለው እግዚአብሔር፣ ብዙዎቻችሁ እንደምታውቁት እግዚአብሔር በበሽታ አያስተምርም፣ በድህነት አያስተምርም፣ በስቃይ አያስተምርም። እግዚአብሔር አንተን በመተው አያስተምርም። እግዚአብሔር የሚያስተምር በበረከት፣ በድል፣ በስኬት፣ በሳቅ፣ አሜን፣ በፍስሐ፣ በክብር ያስተምረናል። ያስተምራቸው ዘንድ ቸር መንፈስን ሰጣቸው እንጂ የሚለው እግዚአብሔር በካንሰር ሰውን አያስተምርም፣ በኤችአይቪ አያስተምርም። እግዚአብሔር በኩላሊት በሽታ ያስተምራል? ለምን? ሁሌ ችግር እኛን ከረበሸን እግዚአብሔር ያዝናነዋል ወይ? የእኛ ችግር፣ የሰዎች ችግር እኛን ከረበሸን እግዚአብሔርማ እንዴት ለችግር መፍትሄ አምጪ እንጂ የችግር ምንጭ አይደለም። እስቲ አባቴ በሉ፣ የመልካም ነገር ምንጭ ነው። ሁል ጊዜ፣ ሁል ጊዜ እግዚአብሔር መልካም ነው። እግዚአብሔር በሉ እስቲ መልካም ነው። በቃ አሁን እግዚአብሔር መልካም ነው። በመከራችን ቀን ምንድን ነው እሱ? መሸሸጊያ፣ He's protect us. So the power of faith፣ የእምነት ኃይል። አሁን ልጀምር ነው ትምህርቴን። በእንደዚህ አይነት መንገድ አስተሳሰባችን በመቀየር፣ በመለወጥ እንድንንቀሳቀስ እግዚአብሔር ይፈልጋል። ዛሬ የምንማረው እምነት ያያል ነው። ያያል ነው። ዛሬ አማኝ የመጀመሪያ በረከቱ ያለው አይን ውስጥ ነው። የጻድቅ አይኖች አሉ። ምን ታያለህ? ዛሬ ደግሞ የምንማረው እምነት ምን ያደርጋል? ያያል። እምነት ምን ያደርጋል? ያያል። Praise God። ጻፉ። እምነት ያያል። ስለዚህ የምንወርሰው ነገር ያለው በእምነት የምናየው ነገር ነው። በዚህ ምድር ላይ በእምነት የምታዩት ነገር ነው የምትፈልጉትን ነገር የምታገኙት። በዕብራውያን ምዕራፍ 12 ቁጥር 1 ጀምሮ ምን ይላል? የእምነታችን ጀማሪና ፈጻሚ የሆነው ክርስቶስን ምን ብለን ተመልክተን። እምነት ምን ያደርጋል? ይመለከት፣ ያያል። የምናምነውና የምናየው ነገር የምንፈልገውን ነገር ማምጣት ይችላል። የምናምነው ብቻ አይደለም፣ የምንፈራውና ፈርተን የምናየው ነገር ይሰራል። በፍርሃት ውስጥ ማየት አለ፣ በእምነት ውስጥ ማየት አለ። የእምነት ተቃራኒ ፍርሃት ነው። የፍርሃት ተቃራኒ እምነት ነው። ሰው ወይ በእምነት ነው የሚኖረው፣ አለበለዚያ በፍርሃት ነው የሚኖረው። ሰው እኔ የምፈልገው የእምነት አይን ነው። የምናየውን ነገር ነው የምናገኘው። የምናየው ነገር የሚመጣው ከምንሰማው ነው። ቃል ይታያል። ሁሌ እንደምለው የምንሰማው ቃል ይታያል። የምንሰማው ቃል የሚታይ ነገር፣ የሚገለጥ ነገርን ያመጣል። አንድን ነገር በእምነት መመልከት እስካልቻላችሁ ድረስ ያ ያያችሁት ነገር የእናንተ ዋጋ ሆኖ መምጣት አይችልም። እግዚአብሔር አሳይቶ የሚባርክ አምላክ ነው። ስለዚህ ሁለት አይነት እይታ አለ። በስጋ የምናየው እይታ አለ። በመንፈስ የምናየው ደግሞ ምን አለ? እይታ አለ። በውስጥ በመንፈሳችን የምንመለከተው ነገር አለ። እንደዚሁም በስጋችን የምንመለከተው ነገር አለ። አንዳንዴ ቅልቅል የሚያደርግብን አሁን ላነብላችሁ ነው። በስጋ የምታዩት ነገርና በመንፈስ የምታዩት ነገር ስለሚቀላቀል ነው። እምነት የማይታይን ነገር ወደ መታየት የሚያመጣ ኃይል ስለሆነ ያልተገለጠው ነገር ስላላየ ነው እንጂ ስለሌለ አይደለም። በስጋ ደግሞ የምታየው ነገር ደግሞ የታየ ነገር ስለሆነ ነው። ወይንም ለማብራራት truth ና fact የሚባል ነገር አለ። Truth ና fact የሚባል ነገር አለ። ያ ማለት ምን ማለት እንደሆነ ታውቃላችሁ? እምነት ያያል። ያ ማለት ምን ማለት ነው? ልጅቷ ይላል ኢየሱስ ተኝታለች እንጂ አልሞተችም ሲሉ ሳቁበት። Truth ኡ ምንድነው? እሱ መነሳቷ ነው። Fact ኡ ደግሞ ምንድነው? እሱ አሁን በአይናቸው ያዩት ሰውነቷን ነክቷት ልቧን ሲነካዋት ልጅቷ ሞታለች። ልጅቷ ቀዝቅዛለች። Already ንፍሮ ተቀቅሎ ምሳ ተዘጋጅቶ ድንኳን ተደኩኖ ሰዎቹ እንትን ይዘው napkin ይዘው እያለቀሱ ነው። ለቅሶ ላይ እየቀለደ ነው የሚመስለው። የእምነት አይን የሚቀጥለውን ነገር የሚያይ ስለሆነ ልጅቷ ተኝታለች እንጂ አልሞተችም ሲባል fact ኡ ትክክል ነው። እውነትም ልጅቷ ቀዝቅዛለች። Truth ኡ ግን በእምነት ኢየሱስ ነገ ስታገባ ሁሉ ያያታል፣ ልጅ ስትወልድ ያያታል፣ የልጅ ልጅህን ታያለህ የሚለውን ኪዳን ያያል። ኢየሱስ ነገን አይቶ ዛሬን ሲናገር ያስቃል፣ ግን እውነት ነው። እምነት በእንደዛ አይነት እይታ ነገሮችን መመልከት ካልቻላችሁ መቀየር አትችሉም። አንዳንዴ ለስጋውያን ዓለም የሚያስቀው እምነት የማይታየውን ነገር ወደሚታይ ዓለም ለማምጣት በእምነት ነገሮችን እንደዚህ መመልከት ካልቻላችሁ ነገሮች መለወጥም ወይንም የምንፈልጋቸው ነገሮች መምጣት አይችሉም። እንደ ሳቁ አልቀረም። ግን ኢየሱስ ምን አለ? እንደውም ሰዎቹ በጣም ምን አይነት physical ሰው፣ ስጋዊ ሰው፣ ይሄ ማነው እሱ ክርስቲያን ሆኖ አዳም ይሆናል ከስጋ የተጣበቀ። እዚህ ጋር ጸልየ ተፈውሳል ተፈውሳል ስትለው ፓስተር አመሰግናለሁ አንተ የሆነ ሙቀትም እንትንም ኃይልም ተሰምቶኛል ምናምን ብሎ ቤተ ዛተ ይሄዳል ማለት ነው። ያ አዳም ነው።
ለምን ነገሩ ከዛ ቁርጠቱ ጀመረኝ እንዴ ዶክተሩ እንዳሉ በኋላ ላይ እመጣለሁ፣ ወደ ማጅራትም ይዞራል ብሏል፣ ነርቬ ላይ አንተ ምናምን ብሎ ይሄዳል ማለት ነው። ከተጸለየ በኋላ ጤንነትን አለመመልከት፣ ከተጸለየ በኋላ ጤና ሆኖ እንደሚኖር ያንን ነገር ተፈውሻለሁ ብሎ አለመመልከት ከጤንነት ጋር አለመገናኘት ነው። ስለዚህ በስጋ ነገሮችን መመልከት ፍጥረታዊ ሰው አለበለዛ ደግሞ ስጋዊ ሰው የሚያደርገው ነገር ስለሆነ በዛው ለውጥ አታመጡም። በትዳራችሁ ላይ ልምላሜን፣ በስራችሁ ላይ ከፍታን፣ በጤንነታችሁ ላይ ሌላ ጤንነት እግዚአብሔር አምላክ እንደሚያመጣ በእምነት የምንመለከተው፣ እምነት ያህል እያልኳችሁ ነው። የምንመለከተው ነገር ከሌለ የሚመጣ ተአምር የለም። በጣም ብዙ ክርስቲያንም ሆነው አማኝም ሆነው በህይወት አኗኗራቸው ላይ የሚሆንና የማይሆን ነገር የሚመጣው በእምነት የምታየው ነገርና በስጋ የምታየው ነገር ስለሚለያይ ነው፣ ስለሚለያይ ነው። በጣም ከባድ ቃል ጻፉ። ዘኍልቍ ምዕራፍ 13 ቁጥር 33 ስልክ ቁጥር እንደዚህ ይላል። በዚያም ከኒፍሊም ወገን የሆኑት ኒፍሊም የዔናቅ ልጆችን አየን አየን። አያችሁ፣ ኒፍሊሞችን አየን። እኛም በዓይናቸው ግምት እንዳንበጣ ነበርን፣ ደግሞም እኛ በዓይናቸው ዘንድ እንዲሁ ነበርን አሉ። ስለዚህ ከሰውነት ወደ አንበጣነት የሚቀይር እይታ። እሺ፣ እቺን ነገር ላውራችሁ። በዓይናቸው ግምት፣ እምነት ግምት አይደለም። የመጀመሪያው አንዳንድ ሰዎች ገምቶ ማድረግ፣ እስቲ ጌታን አምነዋለሁ፣ እስቲ እንትን ስራ CV ላስገባ፣ ጌታን አምነዋለሁ፣ የእንትን ልጀምር፣ ጌታን አምነዋለሁ። እምነት ግምት አይደለም። እምነት የልብ እርግጠኛነት ነው። እምነት የልብ እውነተኛነት ነው። እነዚህ ሰዎች እግዚአብሔር እነዚህ ዘኍልቍ ምዕራፍ 13 ቁጥር 33 ላይ እግዚአብሔር ምን አይነት ኪዳን ሰጥቷቸዋል? ወተትና ማር ወደምታፈሰው ምድር ግቡ፣ እኔ ወዳዘጋጀኋት ስፍራ ገብታችሁ ኑሩባት፣ ባልሰራችሁበት ቤት ኑሩባት፣ ባልተከላችሁት ወይን ብሉባት፣ ጠጡባት፣ እኔ ያችን ከተማ ሰርቻለሁ፣ ሂዱና ግቡ የሚል የእግዚአብሔር ኪዳን ለእስራኤላኖች ተሰጥቷል። ስለዚህ ለእስራኤላኖች ይሄ ኪዳን ከተሰጣቸው በኋላ እግዚአብሔር አላምንም ሲሉት 12 ሰላይ ላከ። 12 ሰላይ ላከና ከ12ቱ 10ሩ የተሳሳተ ሪፖርት፣ ሁለቱ ደግሞ ትክክለኛ የሆነ እይታ ይዘው በ10ሩና በሁለቱ መካከል ልዩነት ተፈጠረ። ስለዚህ 10ሩ ምን አለ? እግዚአብሔር ያለው ምድር በእርግጥ እውነት ነው። እግዚአብሔር ያለው ከነዓን ትክክል ናት። ማሩም አለ፣ ቤቱም አለ፣ ወይኑም አለ። እግዚአብሔር ያለው በእርግጥ ትክክል ነው፣ ግን መግባት አንችልም። በእኛ እይታ ስናያቸው አለ እዛ ያየናቸው ሰዎች ግዙፎች ናቸው፣ እኛን ማስገባት አይችሉም። እኛ ብንሄድ ይጨርሱናል። ስለዚህ እንደውም በፊታቸው ልንገራችሁ እንዳትገቡ፣ ከዚህ እምነት ውጪ እግዚአብሔር ትገባላችሁ ለአብርሃም ለይስሐቅ ለያዕቆብ የተናገረውን ኪዳን መፈጸም እንደማይችል የምነግራችሁ በፊታቸው እንደውም ስንታይ ተስፋ ቁረጡ፣ እንደ ሰው አይደለንም። ስማችን እንደውም ምንድን ነው አሉ? አንበጣ ነን በዓይናቸው ፊት ስንታይ። አሁን ኢትዮጵያ ውስጥ እንደሚባለው ማለት ነው። ኢትዮጵያ ውስጥ መኖር ከባድ ነው፣ ከባድ ነው። የአንበጣ መንፈስ፣ አንበጣ መኖር፣ አንበጣ ማለት እኮ ስም አይደለም። አንበጣ እኮ ስም አይደለም። አንበጣ ማለት ደካማ ፍጥረት ማለት ነው። ደካማ ፍጥረት ማለት ነው። ስለዚህ ስትነካው የአንበሳን ምንድን ነው የምትበርበትን ነካ ስታደርገው፣ ድሮ ልጅ ሆነን ትዝ ይለናል። ስትነካው ግንጥል ይላል፣ መብረር አይችልም። ስለዚህ ደካማ ነን፣ መውረስ አንችልም። እግዚአብሔር ምንም በኪዳኑ ቢናገር እግዚአብሔር እንዳየው ማየት አንችልም። እግዚአብሔር ከተናገረን በላይ fact በአይናችን ያየነው ትክክል ነው። ስለዚህ መውረስ አንችልም። መውረስ የማንችለው ያየነው ነገር ስላሳመነን ነው። ኢትዮጵያ ውስጥ መኖር ከባድ ነው። ኢኮኖሚው ከባድ ነው። የቤት ኪራይ ከባድ ነው። ትምህርት መክፈል ከባድ፣ everything ከባድ ነው። ከባድ ነው። ከባድ ነው። ስራ የለም፣ እንትን መሻሻል የለም፣ እድገት የለም። በየለም መንፈስ አለ የምትለው እግዚአብሔር መስራት አይችልም። የመጀመሪያ መለወጥ ያለብህ ምንድን ነው? እሱ እይታ። እስቲ እኔ በሉ መለወጥ የምፈልገው እይታዬን ነው። ስለዚህ በእነሱ ፊት ስንታይ እንዳንበጣ ነን። አንበጣ የሚያደርግ መንፈስ አለ ማለት ነው። ትንሽ የሚያደርግ መንፈስ፣ አቅምን የሚያሳጣ መንፈስ፣ ጉልበትን የሚያሳጣ መንፈስ። እግዚአብሔር የተናገረውን ቃል፣ እምነት የሚመጣው ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። እግዚአብሔር የተናገረውን ቃል በትክክል አይተን እግዚአብሔር ወዳለው ስፍራ እንዳንገባ፣ እንዳንወርስ፣ እንዳንበለጽግ፣ እንዳናፈራ፣ እንዳንለወጥ፣ ሕያው እንዳንሆን፣ ተጽዕኖ እንዳንፈጥር የሚከለክለን ቦታው ስፍራው ሳይሆን እይታ ነው። እይታን ካልቀየርክ ህይወት አይቀየርም። ስለዚህ እነሱ አንበጣ ነን አሉ፣ አንገባም አሉ። አንበጣ ነን አሉ፣ አሳመኑ ህዝቡንም።
ፓስተር እንዳለው ባለፈው ሳምንት ሲያወራን ነበር። እነዚህ አንበጣ ነን ያሉ ሰዎች የሚገርማችሁ ነገር አንገባም፣ ካየነው ችግር የተነሳ በዛ ስፍራ ሕያው መሆን አንፈልግም ያሉ ሰዎች በምድረ በዳ ቀሩ ይላል። የሚገርመው